የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎቹን ነው። የገንዘብ ሚኒስቴር የ9 ወራት አፈጻጸም ካምናው የተሻለ ቢሆንም የዋጋ ግሽበት ላይ የተጠናከረ ስራ እንደሚገባ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳሰበ። በምዕራብ ወለጋ ዞን የተለያዩ አካባቢዎች ይንቀሳቀሱ የነበሩ የሸኔ ታጣቂዎች ላይ በተወሰደው የሰላም ማስከበር ስራ አካባቢው ወደ ሰላም መመለሱን የዞኑ ነዋሪዎች ገለጹ። በሌላ በኩል ደግሞ በደብረ ማርቆስ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ የአካባቢው ማህበረሰብ ከዚህ በፊት ሲያደርግ የነበረውን ትብብር አጠናክሮ እንዲቀጥል የከተማዋ ነዋሪዎች እየጠየቁ ነው። የሀገራዊ ምክክር ኮሚሽን የሀሳብ ልዩነቶችንና አለመግባባቶችን በሰላማዊ መንገድ የመፍታት ባህል ደካማ መሆኑ ኢትዮጵያ ተደጋጋሚ ጦርነት ውስጥ እንድትገባ አድርጓታል አለ። ኢትዮጵያም ከውጭ የምታስገባቸው ምርቶች በአገር ውስጥ ለመተካት እየተደረገ ላለው ጥረት የደቡብ ኢትዮጵያ ክልል ልዩ ትኩረት ሰጥቶ እየሰራ መሆኑን ርዕሰ መስተዳደር ጥላሁን ከበደ ገለጹ። የሱዳን ቀውስ አሳሳቢ መሆኑን የተባበሩት መንግስታት ድርጅት አስታወቀ። የሚለውን ደግሞ ከውጭ ይዘናል። ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። ክቡራን ተመልካቾቻችን፣ በዛሬው የዜና እወጃችን ደግሞ በተለይም ባለፉት ጊዜያት በሰላምና ጸጥታ ችግሮች የነበሩባቸው አካባቢዎች ላይ የተለያዩ ሪፖርተሮቻችን አሰማርተናል። ከደብረ ማርቆስ አንስተን እስከ ጊምቢ እንደርሳለን። ለዚህ ደግሞ ሪፖርተሮቻችን ወደ በኋላ በቀጥታ መስመራችን ላይ ነው የሚገኙት። አሁን ግን ከሐዋሳ ስቱዲዮና እንዲሁም ደግሞ አቤል ከጊምቢ የሚጠብቀን ይሆናል። በኋላ ከደብረ ማርቆስም እንዲሁ ባልደረባችን ኮሰን ብርሃኑ ይጠብቀናል። የሕዝብ ተወካዮች ምክር ቤት ቅድስት ማሟለች፣ እንዲሁም ሌሎች ሪፖርተሮቻችንን ወደ በኋላ የምናገኛቸው ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ባለፉት ዓመታት በበጋ መስኖ ስንዴ ልማት የተገኙ ስኬቶችን የበልግ አብቃይ በሆኑ አካባቢዎችም መድገም እንደሚገባ ተናገሩ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በኦሮሚያ ክልል በባሌ ዞን በበልግ የለማ የስንዴ ልማትን ጎብኝተዋል። ሮዛ መኮንን ተጨማሪ አላት።
መንግስት ባለፉት ዓመታት ከአምስቱ የማክሮ ኢኮኖሚ ምሰሶዎች ውስጥ አንዱ በሆነው ግብርና ላይ ባከናወናቸው ሰፊ ስራዎች ውጤቶች እየተመዘገቡ ነው። በምግብ ራስን መቻልና ምርታማነትን መጨመር ደግሞ የክንውኑ ዋና አካል ሆኖ ዘልቋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ታዲያ በዚህ ረገድ የተገኙ ስኬቶችን ለመገምገምና በዓመት 3 ጊዜ የማረስ ልምምድን ለማጠናከር ያለመ ጉብኝት በኦሮሚያ ክልል ባሌ ዞን አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዓመት ከአንድ ጊዜ በላይ የማረስና ምርት የማግኘት ልምምድ እንደ ሀገር እየሰፋ ስለመምጣቱ ጠቁመዋል።
ላለፉት ጥቂት ዓመታት በሁለት ሶስት season የማረስን ልምምድ አስፋፍተናል። በተለይ በጋ የማረስ ባህል እየሰፋ መጥቷል። በዚህ ዓመት የበጋ ስንዴ ወደ 3 ሚሊዮን ሄክታር ገደማ ነው ያረስነው። እየተገኘ ያለው ምርትም በጣም ከፍተኛ ነው። ነገር ግን የበጋው ሲለመድ እና የሚመረተው ምርት ከፍ ሲል በልግ እንዳይዘለል ነው ዛሬ እዚህ የተገኘ ነው። በበጋውና በክረምት መካከል በልግ ላይ እርጥበት አዘል ዝናቦች የሚገኙባቸው አካባቢዎች ያንን season ማለፍ የለባቸው። አሁን ባሌ ላይ እንዳያችሁት በመኪና የሚያልቅ አይደለም። ወደ 300 ሺህ ሄክታር በላይ በበልግ ስንዴ ታርሷል። ይህ በልግ ስንዴ እንዳለቀ ክረምት ራሱ ስንዴ ባይደገምም እዚህ ቦታ ላይ አተር፣ ገብስ፣ ሌሎች ምርቶች፣ ሌሎች አይነት ሰብሎች ደግሞ ይታረሳሉ። ዋናው የዛሬ ጉብኝታችን የበጋው ስንዴ የዘንድሮ በጣም ከፍተኛ ውጤት ስለሆነ የተገኘው 3 ሚሊዮን ሄክታር ማለት ከአምና almost እጥፍ ስለሆነ ይህ አርሶ አደሩንም በየደረጃ ያለው አመራርም እንዳያዘናጋና continuity ው መኖሩን ለማረጋገጥ ነው።
በበጋ ስንዴ ልማት የተገኘው ውጤት ከፍተኛ እንደሆነ የተናገሩት ጠቅላይ ሚኒስትሩ ይህን በበልግ ወቅት መድገም እንደሚያስፈልግና ቀጣይነት ሊኖረው እንደሚገባም ተናግረዋል።
የክረምት እቅዳችን ትንሽ ከፍተኛ ነው። ከአምናው የክረምት እቅዳችን ቢያንስ ቢያንስ 2 ሚሊዮን ሄክታር እንጨምራለን። ይሄ ሊያዘናጋ ይችላል። በበጋ ያገኘነው ውጤት በክረምት ደግሞ ያሰብነው ሰፋ ያለ ስራ ስለሆነ የክረምት ዝግጅትም አሁን ስለሚደረግ መሀል ላይ በልግ እንዳትታለፍ ነው ዋናው አሁን ማየት የፈለግነው። የበልግ ስራ ከታለፈ የምናገኘውን ተጨማሪ ምርት ስለሚያሳጣን እሱን ለማየት ነው። ባሌ ላይ ያለው የበልግ እርሻ ያው እንደምታዩት የበልግ አይመስልም፣ የክረምት እርሻ ነው የሚመስለው። በስፋቱም እያደገ ነው ያለው። አሁን ዝናቡ ትንሽ ረገብ ሲል ከአንድ 15 ቀን ከአንድ ወር በኋላ ባንዴ ይፈላል ማለት ነው። እሱን ቶሎ ደግሞ አጭደን መሬት አዘጋጅተን ለክረምት ቦታውን መጠቀም ይኖርብናል። እንደዚህ አይነት በምንሰራቸው ስራዎች ውስጥ continuity ያስፈልጋል። አንድ ቦታ ተጀምሮ የሚቆም ነገር የምናስበውን ብልጽግና አያረጋግጥም።
ግብርና ላይ ባለፉት ዓመታት የተሰሩ ስራዎች ውጤት የተገኘባቸው መሆናቸውንም ነው ጠቅላይ ሚኒስትሩ የተናገሩት።
እንግዲህ ግብርና በአጠቃላይ ኢትዮጵያ ውስጥ መስመር ይዟል። ግብርና አርሶ አደሩ፣ ኤክስቴንሽን ባለሙያው፣ በየወረዳው በየዞን ያሉ አመራሮች ገብቷቸው በእውቀት ሰፊ ስራ ጀምረዋል። ባሌ በታሪኩ ከ250 ሺህ ቢበዛ ከ300 ሺህ በላይ ሄክታር በላይ አርሶ አያውቅም። ይሄኛው ባሌ አሁን ያለንበት ማለት ነው። አሁን 500 ሺህ ሄክታር በላይ እያረሱ ነው። Double አድርገዋል። የሚታረሰው መሬት ስፋት ብቻ። እዛው ቦታ ላይ ደግሞ በአመት አንዴ የነበረው በአመት ሶስት ያድርገዋል። እና ይሄ በሁሉም አካባቢ ያለ አዲስ ልምምድ ስለሆነ ያው እንደሚታወቀው በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው።
ምርትና ምርታማነትን ከመጨመር ባሻገር ግብርና ለኢንዱስትሪው ግብዓት የሚሆንበትን መንገድ ማጠናከር እንደሚገባም ጠቁመዋል።
ግብርና በባህሪው የኢንዱስትሪ ግብዓት ስለሆነ ለኢንዱስትሪው አስቻይ የግብዓት environment መፈጠሩ ማረጋገጥ አለብን። ኢንዱስትሪ ላይ በጣም ሰፋፊ ኢንቨስትመንቶች ጀምረናል። ግን እዚህ የምንሰራው ስራ continuity ከሌለውና በቂ ምርት ከሌለ ኢንዱስትሪው ደግሞ በኋላ ይታነቃል። ተያይዘው አብሮ ሲወጡ ደግሞ የኢትዮጵያን ብልጽግና ያረጋግጣሉ። በጣም ተስፋ ሰጪ ነገር ነው የምናየው። በከተማ የሚሰራው ስራ በጣም ደስ ይላል። ሰዎች ከተማ ብቻ ደግሞ እንዳይመስላቸው በገጠር እንደዚሁ በጣም ደስ የሚል ስራ አለ።
በበልግ አብቃይ የሀገሪቱ አካባቢዎች ከታረሰው 3 ሚሊዮን ሄክታር መሬት 2.6 ሚሊዮን ሄክታር መሬት በላይ በዘር መሸፈኑን መረጃዎች ያሳያሉ።
ከዚሁ ዜና ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ጉብኝት ባደረጉበት የበልግ አብቃይ የሀገሪቱ አካባቢዎች የተለያዩ የሰብል ልማት ስራዎች እየተከናወኑ ነው። ተያያዥ አሃዛዊ መረጃዎችን ደግሞ ተከታትለን እንመለስ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ስትራይድ ኢትዮጵያ ኤክስፖን ጎበኙ። ስትራይድ ኢትዮጵያ 2024 ኤክስፖ በጠቅላይ ሚኒስትር አብይ አህመድ ግንቦት 10 2016 ዓ.ም በይፋ መከፈቱ ይታወቃል። ዓመታዊ ኤክስፖ ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መሪ ሀሳብ በሳይንስ ሙዚየም እስከ ግንቦት 18 2016 ለሕዝብ እይታ ክፍት ሆኖ ይቆያል። ትኩረቱን ሳይንስ፣ ቴክኖሎጂ፣ ፈጠራና ዲጂታላይዜሽን ላይ ያደረገው ስትራይድ ኢትዮጵያ ኤክስፖ በርካታ የቴክኖሎጂና የፈጠራ ተቋማትን በማሳተፍ ላይ ይገኛል። በኤክስፖ ላይ የመንግስትና የግል ተቋማት እንዲሁም ስታርታፖች የቴክኖሎጂ ፈጠራ ስራዎችን ለእይታ አቅርበዋል።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የአራት ማዕዘን ዜናችንን ነው እየተከታተላችሁ የምትገኙት። ካፍታ ቆይታ በኋላ ስንመለስ ደግሞ ለአውሮፕላን ፈጠራ ስራቸው እውቅና ለማግኘት 3 ዓመት ፈጅቶባቸው ስለነበሩት ኦርቪልና ዊልበር ራይትን የተመለከተም ጥንቅር ይዘናል። የአራት ማዕዘን ዜናችን ይቀጥላል። አብራችሁን ቆዩ።
በካሽጎ ሀገር ቤት ከመቼውም ጊዜ በላይ ቀርበዋል። ከያሉበት ሆነው ከሚወዱት ጋር ደስታን ለመካፈል፣ የሚወዱትን ሰው ዘና ለማድረግ፣ የገንዘቡ መብዛትና ማነስ ሳያሳስብ ያለምንም ተጨማሪ ክፍያ ለደከመ ለመድረስ በካሽጎ ሀገር ቤት ከመቼውም ጊዜ በላይ ቀርቧል። ቪዛና ማስተር ካርዶን ተጠቅመው በነፃ ብር ወደ ሀገር ቤት ይላኩ። ከ Play Store ወይም ከ App Store በማውረድ ካሽጎን ይጠቀሙ። ካሽጎ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ያደርግበት ያለው ጦርነት የዚህ የሀገራዊ ምክክር አለመኖርና የመዘግየቱም ምክንያት ሊሆን ይችላል የሚል አይነት እምነት አለ።
ችግሮቹን አውጥተን መፍትሄው እኛው ራሳችን ነው፣ እኛው ነው መፍትሄ የምንሰጠው።
ለሰላም መስራት አዘጋጅተናል። አሁን ወደ ኋላ አንልም።
ሰላም እንዲሰፍር፣ ሰላም እንዲመጣ፣ አንድነት እንዲመጣ።
የመጀመሪያና የመጀመሪያው ተመራጩ መንገድ ምክክር ነው።
ምክክሩ ያግባባናል፣ የምንፈልገው ነው።
በመመካከር ውስጥ ብዙ ነገር ነው አንዱ ከሌላው የሚወስደው።
ቁጭ ብሎ ተነጋግሮ ተመካክሮ ነገሮችን መፍታትና
እያንዳንዱ ሰው ወደ ራሱ ወደ ነበረው ፍቅራችን፣ አንድነታችን፣ ሰላማችን መመለስ አለበት።
ይቺ ሀገር የሁላችንም እኩል ትሁን ከተባለ እኩል እንዳንሆን ያደረጉንን መሰረታዊ የሆኑ አጀንዳዎችን የማምጣት መብት።
ሀገራዊ ምክክር ኮሚሽን የሀሳብ ልዩነቶችንና አለመግባባቶችን በሰላማዊ መንገድ የመፍታት ባህል ደካማ መሆኑ ኢትዮጵያ ተደጋጋሚ ጦርነት ውስጥ እንድትገባ አድርጓታል አለ። የምክክር ኮሚሽኑ ይህን ያለው በምክክር ሂደቱ የመገናኛ ብዙኃን እገዛን በተመለከተ በተሰናዳው መድረክ ላይ ነው። ጦርነትና ግጭት ጊዜያዊ አሸናፊ እየፈጠረ ነገር ግን ችግሮችን እያባባሰ ሀገሪቱ በግጭት በጦርነትና አለመግባባት ውስጥ እንድታልፍ አድርጓታል ሲሉ አምባሳደር መሐመድ ዲሪር ተናግረዋል። የምክክር ኮሚሽኑም ቀደም ሲል የነበሩትንም ሆነ አሁን ላይ የሚስተዋሉ የሀሳብ ልዩነቶችና አለመግባባቶችን በሀቅና በእውነት በመለየት በምክክር ከመግባባት ላይ እንዲደርስ እየሰራ ነው ብለዋል። በሕዝብ ተወካዮች ምክር ቤት የሰላምና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እውነቱ አየለ የሚቀጥሉት 10 ወራት የምክክር ሂደቱ ወደ ወሳኝ ምዕራፍ የሚሸጋገርበት እንደሆነ ጠቁሟል። የቋሚ ኮሚቴው ሰብሳቢ የምክክር ኮሚሽኑን በተመለከተ ከገለልተኝነት ጋር ተያይዞ የሚቀርብበት ወቀሳ በሕግ የተፈታ ነው ሲሉም ተናግረዋል። ዘገባው የሪፖርተራችን ንብረት የተሆነ ነው።
ሴቶችን ስለ ሀገራዊ ምክክሩ ግንዛቤ እንዲኖራቸው ከማድረግ ጀምሮ እየተሰራ መሆኑ ተገለጸ። በሀገራዊ ምክክሩ የሴቶች ተሳትፎ ይረጋገጥ ዘንድ የሚሰራ ጥምረት ለሴቶች ድምፅ በሀገራዊ ምክክር የተሰኘ ድርጅት ተቋቁሞ እየሰራ ይገኛል። ሰለሞን ከበደ ተጨማሪ አለው።
እንደ ሀገር መሰረታዊ በሚባሉ በማያግባቡ ትርክቶች ላይ መግባባትን ለመፍጠር ብሎም በተለያዩ ጊዜ በተፈጠሩ ክስተቶች የመጡ ቅሬታዎችን ለመፍታት የተቋቋመ ነው የኢትዮጵያ ሀገራዊ ምክክር ኮሚሽን። ሀገራዊ ምክክሮች ይሳኩ ዘንድ መሟላት አለባቸው ከሚባሉት ጉዳዮች መካከል የዜጎች ፍትሐዊ ተሳትፎ አንዱና ዋነኛው ነው። በተለይም የቤተሰብ ብሎም የሀገር ምሰሶ የሆኑት ሴቶች ተሳትፎ ለሀገራዊ ምክክር ሚናው የጎላ እንደሆነ ይገለጻል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሚያደርገው ሀገር አቀፍ ምክክር የሴቶች ተሳትፎ ይረጋገጥ ዘንድ የሚሰራ ጥምረት ለሴቶች ድምፅ በሀገራዊ ምክክር የተሰኘ ድርጅት ተቋቁሞ እየሰራ ይገኛል። በድርጅቱ የሚሰሩት ኢየሩሳሌም ሰለሞን ሴቶችን ስለ ሀገራዊ ምክክሩ ግንዛቤ እንዲኖራቸው ከማድረግ ጀምሮ እየተሰራ መሆኑን ይገልጻሉ።
የመጀመሪያው ሴቶችን በተለያዩ ክልሎች፣ በተለያዩ የሀገሪቱ ክፍሎች እውቀት መፍጠር ነው። ለሴቶች ግንዛቤ መፍጠር ነው። ስለ ሀገራዊ ምክክሩ ግንዛቤ መፍጠር፣ ሀገራዊ ምክክሩ ችግራችንን በምን መልኩ ሊፈታልን ይችላል፣ በምን መልኩ መሳተፍ እንችላለን፣ እንዴት የሀገራችንን ዕጣ ፈንታ ልንወስን እንችላለን ሀገራዊ ምክክሩ ላይ በመሳተፍ የሚለውን ግንዛቤ መፍጠር ነው።
ሴቶች ከዚህ ቀደም በሀገራዊ ጉዳዮች ያላቸውን ዝቅተኛ ተሳትፎ በመጨመር በሀገራዊ ምክክሩ የሴቶች አጀንዳዎችን ለማሰባሰብ መሰራቱንም ነው የጠቆሙት።
ሴቶች ብዙ ጊዜ እንደዚህ አይነት የፖለቲካ process ውስጥ በበቂ ሁኔታ፣ በበቂ ቁጥር፣ ትርጉም ባለውም ሁኔታ ሲሳተፉ አንመለከትም እና በዚህ በሀገራዊ ምክክሩም ላይ ይሄ ነገር እንዳይኖር የምንችለውን አስተዋጽኦ ማድረግ እንዳለብን በማሰባችን በመጀመሪያ ያው ሴቷ ጠረጴዛው ላይ እንድትመጣ እንፈልጋለን። ሴቷ ራሷ መጥታ ውይይቱ ላይ እንድትሳተፍ፣ እንድትወያይ፣ ሀሳቧን እንድታንጸባርቅ፣ ወሳኝም እንድትሆን እንፈልጋለን። ከዛ በተጨማሪ ደግሞ የሴቶች አጀንዳዎችም እንዲመጡ እንፈልጋለን እና የሚቀረጹት አጀንዳዎች የሴቶችም አጀንዳዎች እንዲሆኑ እንፈልጋለን። እሱን ለማድረግ ደግሞ በተለያዩ ክልሎች ላይ የሴቶችን አጀንዳዎች የመሰብሰብ ስራዎችን ሰርተናል።
በቀጣይም ሀገራዊ ምክክሩ በሚያልፍባቸው ሂደቶች የሴቶችን ተሳትፎ ባማከለ መልኩ እንዲካሄድ ክትትል በማድረግ አብረው እንደሚሰሩም ነው ያነሱት።
ከኮሚሽኑ ጋር በቅርበት ስንሰራ ቆይተናል። ሴቶችን ሊያሳትፍ የሚችልበትን ሁኔታዎችን ከመጀመሪያ ጀምሮ ምክር ሀሳቦችን በማቅረብ ጀምረናል። ከዛ በኋላም ሴቶችን በምን አይነት ሁኔታ እያሳተፈ እንደሆነ follow up እያደረግን፣ እየተጋገዝን፣ እየተረዳዳን ቆይተናል ማለት ነው።
በሀገራዊ ምክክር ሂደት ያለፉ ሀገራትን መነሻ አድርገው የተሰሩ ጥናቶች እንደሚጠቁሙት በማንኛውም ሀገር የሚካሄድ የሀገራዊ ምክክር ሂደት አካታች፣ የጋራ ባለቤትነት የሚስተዋልበት፣ በሰብአዊነት የሌላውን ችግር ለመረዳት የሚፈቅድና የሚመነጩ የመፍትሄ ሀሳቦች በዘላቂነት የሚተገበሩበት ሊሆን እንደሚገባ ይገለጻል።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ ቀደም ሲል ከዚህ በፊት የሰላም ችግር የነበረባቸው አካባቢዎች ላይ የተለያዩ ሪፖርተሮቻችንን ማሰማራታችንን ገልጸንላችሁ ነበር። አሁን ወደ እነሱ ነው የምናልፈው። በቀጥታ መስመራችን ላይ ሁለት ባልደረቦች አሉ። አቤል ሙሉጌታ ወለጋ ጊምቢ ነው የሚገኘው፣ እንዲሁም ደግሞ ኮሰን ብርሃኑ ደብረ ማርቆስ ነው የሚገኘው። ኮሰን፣ ወደ አንተ ወደ በኋላ መለሳለሁ። የአቤልን ቀዳሚ ላድርግ። በምዕራብ ወለጋ ዞን የተለያዩ አካባቢዎች ይንቀሳቀሱ የነበሩ የሸኔ ታጣቂዎች ላይ በተወሰደው የሰላም ማስከበር ስራ አካባቢው ወደ ሰላም መመለሱን የዞኑ ነዋሪዎች እየገለጹ ነው። የሰላም እጦት አካባቢው ላይ የተለያዩ ችግሮችን ማድረሱንም ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ላደርሰን ቀደም ብዬ ያስተዋወቅኳችሁ ባልደረባዬ አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው። አቤል፣ እንደምን ውለሃል? እስኪ ያንተ ምልከታ ምን ይመስላል? አንተ እንግዲህ ሰሞኑን እዛ ነበርክና የተመለከትከው ነገር የግል ምልከታ ምን ይመስላል? እሱን አጋራ።
አመሰግናለሁ አሸናፊ። ቀደም ብለን እንዳነሳው እንግዲህ በዚህ በአራቱም ወለጋ ዞኖች ውስጥ የበርካታ ጊዜያት ላይ የሰላም እጦት የነበረበት ነው። በዚህም የሰላም እጦት ምክንያት እንግዲህ ማህበረሰቡም የተለያዩ ችግሮች ውስጥ ሲያልፍ መቆየቱን እንደዚሁ የሚታወቅ ጉዳይ ነው። ነገር ግን አሁን ላይ በሰላም ማስከበር ስራዎች የተደረጉ ስራዎች ላይ አሁን የሚገኘውን ሰላም ለማምጣት ብዙ መስዋዕትነት ተከፍሎበታል ማለት ነው። የመከላከያ ሰራዊት እንዲሁም የኦሮሚያ ልዩ ኃይልና ሌሎችም አካላት የራሳቸውን አስተዋጽኦ እንዲሁ የጸጥታ አካሉ ሲያደርግ የነበረበት ነው፣ ማህበረሰቡንም ጨምሮ ማለት ነው። እንግዲህ ዛሬ ላይ እነዚህ የምዕራብ ወለጋ ጊምቢና ሌሎችም አካባቢዎች ላይ ሰላም መረጋገጥ ችሏል ማለት ነው። ይሄንንም ሰላም ቀጣይነት ለማድረግ እንግዲህ ሌሎችም አካላት ወደ ግጭት ውስጥ የገቡ አካላትም ጭምር ለሰላም የራሳቸውን አስተዋጽኦ እንዲያበረክቱ ጠቅላይ ሚኒስትር አብይ አህመድም በቅርቡ ጥሪ ማቅረባቸው ይገለጻልና በርካታ የታጠቁ ኃይሎችም እንዲሁ ለሰላማዊ ምርጫው እጅ እየሰጡ እንደሆነ ወደዛም እየመጡ እንደሆነ እንደዚሁ ተገልጿል ማለት ነው። ከዚህ ጋር ተያይዞ በተለይም በዚህ አካባቢ ላይ በነበረው የሰላም እጦትና አሁን በተገኘው የሰላም ሁኔታ የነበረውን ሁኔታ እንግዲህ ተመልካቾችን አነጋግረን የሚከተለውን ሀሳብ ሰጥተውናል። እሱን ተከታትለን እንመለስ።
Nageenyaa magaalaa kana keessatti kan turee fi magaalaa kana dabalatee naannaa baadiyyaa irratti kan dabalate haala hamaa keessa akka turre beekamaadha.
በዚህ ከተማና በዙሪያው የነበረው የሰላምና ጸጥታ ሁኔታ የሚታወቅ ነው። አሁን የተገኘው እረፍትና ሰላምም መንግስት በአንድ በኩል ሕግን ለማስከበር ሌላም ሰላምን ለማስፈን ባሳለፈው ጥሪ የመጣ ነው። አሁን በተሻለ ሰላም ላይ ነን።
ቀደም ሲል የነበረው ሁኔታ በጣም አስቸጋሪ ነበር። በርካታ ታዳጊ ህጻናት ሞተዋል። ብዙ አስቸጋሪ ጊዜ አሳልፈናል። በየጊዜው ሰዎች ይገደላሉ፣ ቤትም ይቃጠላል። አሁን ግን ያገኘነው ሰላም ተስፋ የሚሰጥ ህዝቡን የሚያሳረፈ ነው። ጠቅላይ ሚኒስትራችን ያስተላለፉት የሰላም ጥሪም ለእኛ ትልቅ ትርጉም ያለው ነው።
Haalli nageenyaa irratti hundaa'ee aanaan Baabboo Gambeel duraanii biyyoota ollaadhaanii baay'ee biyyoota ollaa keessaa baay'ee jeeqamaa turte, baay'ee lola.
የባቦ ገንቤል ወረዳ ነዋሪዎች በሰላም እጦት በብዙ ተፈትነናል። በጣም ስንረበሽ ስንበጠበጥ ቆይተናል። አሁን ከዚህ ችግር ወጥተን ጫካዎቻችንም ሰላም መሆን ጀምረዋል። የመከላከያ ሰራዊት አብዛኛውን ቦታ ተቆጣጥሮታል። ህዝቡም ከመንግስት ጋር በመሆን በጠላት የጠፋውን ለመመለስና ወደ እርሻና ልማት ለመግባት እየተሰራ ነው።
Baay'ee rakkoo nageenyaatiin piroojektonni gurguddaa biyya kana uummata keenya rakkoo keessaa hin baasa kan jedhaman bu'uuraaleen misoomaa baay'ee tafe.
በሰላም እጦት ምክንያት ትልልቅ ፕሮጀክቶች ህዝባችንን ከችግር ሊያወጡ የሚችሉ ስራዎች ቀርተዋል። እንደ መንገድ ስራ፣ የንጹህ መጠጥ ውሃና የመሳሰሉት የፕሮጀክቶች አለመሰራት ብቻ ሳይሆን ደግሞ የተሰሩትም ወድመዋል። ህዝባችን በጣም ተቸግሯል፣ አንብቷልም። ይህ እንዲቆምና ልማት እንዲሆን እንፈልጋለን። የሰላም እጦቱ ሞት፣ መፈናቀልና ችግር ነው ያመጣብን። ይህ ይበቃል።
አብዛኞቹ የሸኔ አባላት ለመንግስት እጅ እየሰጡ እንደሆነ እያየን ነው። ህዝባችንም እያዘነ ውሃም እንጀራ የሚያቀርብ የነበረው እያደረጉ ያሉትን አይቶ ለይቷቸዋል። እየተወሰደባቸው ባለው እርምጃም ሰው ተደስቷል።
Ammayyuu nageenyi bu'eera jechuu hin dandeenyu hin rafnu kana jedheetu uummatis immoo isaaniitti wajjin.
አሁንም ሙሉ በሙሉ ሰላም ተከብሯል ብለን መተኛት የለብንም ብሎ ህዝቡ ከሰላምና ጸጥታ ኃይሉ ጋር አብረን ሆነን ሰላማችንን እየጠበቅን ነው።
Walumaa galatti biyyi kun kan guddattu, kan dagaagdu, kan jaalala uummatu yoo wal dhagee yoo waliif dhagee qofa duwwaa.
በአጠቃላይ ይህች ሀገር የምታድገው የምትለወጠውም መደማመጥና መነጋገር እስከቻልን ብቻ ነው። ስለዚህ ጠቅላይ ሚኒስትራችን ጥሪ እንዳስተላለፉት ሁሉ ትልቁም ትንሹም ለሰላም ቅድሚያ መስጠት አለበት። የታጠቀው ኃይልም እየተቸገረ ላለው ሕዝብ ብሎ ወደ ሰላም መምጣት አለበት። ከሁሉም ነገር የሚበልጠው ሰላም ነው። ሁሉም ወደ ሰላም ይመለስ።
እንግዲህ በተለያዩ እነዚህ ዞኖች ውስጥ ያሉትንም ችግሮች ለመፍታት የተከፈለው የሰላም መስዋዕትነት እንግዲህ በርካታ ነውና እነዚህን ችግሮች አልፎ ደግሞ ቀጣይም ሰላም እንዲሆን ማህበረሰቡም የራሱን አስተዋጽኦ ማበርከት ይገባዋል የሚል ምልከታ አይተናል ማለት ነው። በዋናነት በዚህ አካባቢ ላይ ያሉ የመሰረተ ልማቶች ላይም እንደዚሁ የእነሱንም ጠብቆ ለትውልድ እንዲሻገሩ ከማድረግ የግብርና ስራዎችም እንዲከናወኑና ማህበረሰቡ የኢኮኖሚውንም ምግብንም በራስ የማረጋገጥ ስራው እንዲከናወንም ሰላም ያስፈልገዋል ማለት ነው። የተመለከትናቸው መንገዶች ነበሩና በርካታ የአትክልት ፍራፍሬዎች ምርት እዚህ አካባቢ ይገኛል። ነገር ግን በዚሁ የሰላም እጦት ምክንያት ለበርካታ ጊዜያት ወደ ገበያ መውጣት ሳይችል ቀርቷል ማለት ነው። እንዲሁም ስንመጣም እየተመለከትን ነበር። የተለያዩ ቦታዎች ላይ የአትክልት ምርቶች እንደዚሁ ጉዳት እንደዚሁ ለብክነት ተዳርገው እየተመለከትን ነበር። እነዚህ ችግሮች የሚመጡት ከሰላም እጦት ነውና ሰላምን የበለጠ ማስጠበቅ ደግሞ ለዚህ አይነት ምርትና ምርታማነትን በአግባቡ ለመጠቀም እድል እንደሚሰጥም ተገልጿል ማለት ነው። እዚህ አካባቢ የሚንቀሳቀሰው እንግዲህ የመከላከያ ሰራዊትም ሰላሙን ለማስከበር ካለው የአካባቢው ሰራዊት ወይም የጸጥታ አካላት ጋር በትብብር እየሰራ ነው የሚገኘው። እንግዲህ የማዕከላዊ እዝ እዚህ አካባቢ ላይ የቦታዎቹን የማጥራትና እንዲሁም ደግሞ በሰላም እጃቸውን የሚሰጡትንም ደግሞ ወደ ሰላም የሚመጡበትን አማራጭ በመፍጠር የራሱን አስተዋጽኦ እያበረከተ ነው የሚገኘው። እንግዲህ ጊምቢ ያለው ሁኔታ ይህንን ነው የሚመስለው። ከአዲስ አበባ ተነስተን እዚህ እስከምንደርስም የተመለከት ነው አብዛኞቹ ቦታዎች ላይ ፍጹም ሰላማዊ የሆኑ እንቅስቃሴዎችን የታዘብ ነው።
አቤል፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልን። ወደ ደብረ ማርቆስ ተሻግረናል። በደብረ ማርቆስ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ የአካባቢው ማህበረሰብ ከዚህ በፊት ሲያደርግ የነበረውን ትብብር አጠናክሮ እንዲቀጥል የከተማዋ ነዋሪዎች ጠይቀዋል። ቀደም ሲል እንዳልነው በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ደግሞ ሪፖርተራችን ኮሰን ብርሃኑ በቀጥታ መስመራችን ላይ ነው የሚገኘው። ኮሰን፣ እንደምን ውለሃል? ቀደም ሲል አቤል ምልከታውን ሲያጋራ ነበር። አንተስ ምን ተመለከትክ? አድርሰን።
በአማራ ክልል በምስራቅ ጎጃም ዞን በምትገኘው በደብረ ማርቆስ ከተማ ነው። እንግዲህ የደብረ ማርቆስ ከተማ ከ8 ወራት በፊት በዚህ አይነት መልኩ በምትመለከቷት መልኩ ሰላማዊ እንቅስቃሴ የነበረባት ከተማ አልነበረችም። እንግዲህ በአካባቢው የሚንቀሳቀሰው ጽንፈኛው ኃይል የተለያዩ ጉዳቶችን ያደረሰባት ከተማ ነች። እንግዲህ በዚህ ጉዳይ ላይ ነዋሪዎችን ለማነጋገር ሞክሬያለሁ። ነዋሪዎችም እንግዲህ ያሉኝ ከወራት በፊት የነበረው የሰላም እጦት ችግር በርካታ የማህበረሰቡ ክፍሎችን ማህበራዊ፣ ኢኮኖሚያዊ እንደውም ስነልቦናዊ ቀውስ ውስጥ የከተተ ጉዳይ ነበር። ይህ ደግሞ በአብዛኛው ማህበረሰብ ክፍል ዘንድ በተለይም ስራ አጡ ዘንድ፣ ወጣቱ ዘንድ በጣም ከፍተኛ ተጽዕኖ እንደነበረው ነው የተነገረኝ። ከዚህ ባለፈም ደግሞ እናቶች ልጆቻቸውን ትምህርት ቤት መላክ ያልቻሉበት ሁኔታ የነበረ እንደሆነም፣ ማንኛውም የመንግስት ሰራተኛውም የግል ሰራተኛውም ስራውን ሰርቶ መግባት የማይችልበት፣ ነጋዴው ነግዶ ገንዘብ ልውውጥ ማድረግ የማይችልበት፣ እንዲሁም ተማሪው ትምህርቱን መማር ያልቻለበት ሁኔታ የተፈጠረበት ሁኔታ ነበር በዚህ በደብረ ማርቆስ ከተማ ላይ። በአጠቃላይ እንግዲህ በደብረ ማርቆስ ከተማ ከሰው ሕይወት መጥፋት በዘለለ ከ4 ቢሊዮን ብር በላይ የሚገመት የንብረት ውድመት እንደተከሰተ ከከተማ አስተዳደሩ ያገኘነው መረጃ ያመላክታል። እንግዲህ ባገኘነው መረጃ መሰረት በደብረ ማርቆስ ከተማ ከአምስት ጊዜ ያላነሱ ጦርነቶች ተካሂደዋል። በዚህ ጦርነትም እንግዲህ ከፍተኛ ኢኮኖሚያዊና ማህበራዊ ውድመቶች እንዲሁም ጫናዎች በማህበረሰቡ ላይ ተፈጥሯል። ከኢኮኖሚያዊ አንጻር ስናይ እንግዲህ የመንግስት ተቋማት ተሽከርካሪዎች ብቻ ወደ 70 የሚሆኑ ተሽከርካሪዎች በዚህ በጽንፈኛ ኃይል እንዲቃጠሉ ተደርጓል። እንዲሁም በደብረ ማርቆስ ከተማ ውስጥ በሚገኙ አራቱም ክፍለ ከተሞች ያሉ የጸጥታ ተቋማት እንዲወድሙ ነው የተደረገው። እንግዲህ አሁን ወዳለችበት አንጻራዊ ሰላም ደብረ ማርቆስ እንዴት ልትመጣ ቻለች የሚለውን ስናይ ሰፊ ውይይቶች ከማህበረሰቡ ጋር በየመዋቅሩ ተደርገዋል። ከዚህ ባለፈም ደግሞ የተለያዩ የጸጥታ አካላት በጀግናው የመከላከያ ሰራዊት እንዲሁም በተዋረድ ያሉ የጸጥታ አካላት ለዚህ ሰላም መፈጠር ከማህበረሰቡ ጋር በቅንጅት የሰሩበት ሁኔታ አሁን ደብረ ማርቆስ ላለችበት ሁኔታ አንጻራዊ ሰላም መፈጠር የራሱ ትልቅ ሚና የነበረው እንደሆነ ነው የተነገረው። እንግዲህ እነዚህ የመንግስት ተቋማትን ለማደስም በዚሁ ማህበረሰቡ የኔነት ስሜት በመፈጠሩ ምክንያት፣ ውይይቶች በመደረጋቸው ምክንያት ይህ የመንግስት ተቋማት የፈረሱ ለህዝብ አገልግሎት የሚሰጡ ተቋማት መልሰው እንዲገነቡ በማድረግና የመንግስት አገልግሎት እንዲሰጥ በማድረግ መልኩ ማህበረሰቡ የራሱን አሻራ አሳርፎ ከተማ አስተዳደሩ ጋር ተባብሮ እነዚህ የመንግስት ተቋማት አሁን ወደ አገልግሎት እንዲገቡ የተደረገበት ሁኔታ አለ። እንግዲህ ከንብረት አንጻር ታሪክም የጠፋበት ሁኔታ አለ። በደብረ ማርቆስ ከተማ እንዲሁም ጎጃም የሚታወቀው እንግዲህ በንጉስ ተክለ ሃይማኖት ቤተ መንግስት ነውና እዚህ ንጉስ ተክለ ሃይማኖት ቤተ መንግስት ውስጥ የነበረው አብዛኛው ታሪካዊ ቅርሶች የወደሙበትና መቼም ሊመለሱ የማይችሉ ንብረትን መመለስ ቢቻልም የከተማው ነዋሪ በቁጭት ያነሳቸው ጉዳዮች ናቸው። እንግዲህ አሁን ያለውን ሰላም በዘላቂነት ለማቆየት ጀግናው የመከላከያ ሰራዊት እስካሁን የከፈለው መስዋዕትነት እንዲሁም በየጸጥታ መዋቅሩ ያሉ የከተማ አስተዳደሩ የጸጥታ ኃይሎች የከፈሉት መስዋዕትነት እንዲሁም የማህበረሰቡ ሚና ትልቅ ስለነበር ይህን በማጠናከር መመለስ ይቻላል። ከዚህ ባለፈ በቀጣይነት የምናስባቸው ሌሎች የልማት ስራዎችን ለማከናወንም የከተማ አስተዳደሩ ከህዝቡ ጋር በቅርበት የሚሰራበት ሁኔታዎች ይመቻቻል ሲሉ ነው ከከተማ አስተዳደሩ ያገኘነው መረጃ የሚያመላክተው። ከዚህ ባለፈ እንግዲህ አሁን የደብረ ማርቆስ ከተማ የተለያዩ የንግድ እንቅስቃሴዎች ተማሪዎችም ትምህርታቸውን እየተማሩ የንግዱ ማህበረሰብም ንግድ ተንቀሳቀሰ። የመንግስት ሰራተኛውም የግል ሰራተኛውም በተለያዩ አካባቢዎች እየተንቀሳቀሰ ስራዎችን እየሰራ ነው የሚገኘው። ይህን አንጻራዊ ሰላም ወደ ዘላቂ ሰላም ለመውሰድ ታዲያ ሁሉም የማህበረሰብ ክፍል በተለይም ወጣቱ በምክንያታዊነት እንዲጓዝ፣ አሁን እስካሁን ድረስ ማህበረሰቡ ሲያደርገው የነበረውን ትብብርም በቀጣይነት በትኩረት ከጸጥታ አካሉ ጋር በመተባበር ይህንን ስራ በማስቀጠል የምስራቅ ጎጃምንም እንዲሁም የአማራ ክልልን ሰላም ወደ መልካም መመለስ እንደሚገባም የተለያዩ የማህበረሰብ ክፍሎች እንዲሁም ከከተማ አስተዳደሩ ያገኘሁት መረጃ ያመለክታል። የከተማ አስተዳደሩም እንዲሁም በዚህ ረገድ ቀጣይ ተከታታይ የሆኑ የህዝባዊ ውይይቶች የሚደረጉና የጸጥታ ስራውም ተጠናክሮ እንዲቀጥል የሚደረጉበት ሁኔታዎች አሁንም ወደ ተግባር የተገባ በመሆኑ ይህን አንጻራዊ ሰላም ለማስቀጠል ምቹ መደላደሎች ተፈጥረዋል። ይህንንም እናስቀጥላለን የሚል መረጃ ነው ያገኘሁት።
ኮሰን ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። ክቡራን ተመልካቾቻችን ከዚሁ ከአማራ ክልል አልወጣንም። በአማራ ክልል የተገኘውን ሰላም ለማጠናከር የኢኮኖሚ ክላስተር ተቋማት የላቀ ኃላፊነት እንዳለባቸው በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የክልሉ የከተማ ልማት ቢሮ ኃላፊ አህመድ ዲን መሐመድ አስገነዘቡ። የከተማ ልማት ክላስተር ተቋማት የ2016 በጀት ዓመት የ10 ወራት የስራ አፈጻጸም የግምገማ መድረክ ተካሂዷል። በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የክልሉ ከተማ ልማት ቢሮ ኃላፊ አህመድ ዲን መሐመድን ተቋማቱ አስቸጋሪ በነበረው የክልሉ ሁኔታ ውስጥ በሀብት አስተዳደር፣ በአገልግሎት አሰጣጥ ጥራትና ቅልጥፍና፣ በስራ ዕድል ፈጠራና በገቢ አሰባሰብ የነበራቸው መልካም አፈጻጸም በማሳደግ በክልሉ ለተገኘው ሰላም መጠናከር እንዲሰሩ አሳስበዋል።
በተለይም ከከተማና መሰረተ ልማት አኳያ፣ ከመሬት አኳያ፣ ከንግድና ገበያ አኳያ፣ ከስራና ስልጠና አኳያ፣ ከገቢ አኳያ የተሰሩ ስራዎች ምን ይመስላሉ? ወቅታዊ ሁኔታውን ለማስተካከል የእነዚህ አብይ ተግባራት ሚና ምን ይመስላል የሚለውን ማየት በዝርዝር ማየት በጣም ይጠቅማል። በጣም የሚቆጠሩ ደግሞ result ኦች ምን ይመስላሉ? በክልል ደረጃ እነዚህ የኢኮኖሚ ክላስተር የኢኮኖሚውን ዘርፍ የሚያንቀሳቅሱ ቢሮዎችና ተቋማት ናቸውና በውጤት ደረጃ በደንብ አይተን የ10 ወር ጉዟችን በችግርም ውስጥ ሆነን ምን ይመስላል፣ ቀጣይ ደግሞ ምን አይነት አካሄድን መከተል አለብን የሚለው ዛሬ የምናስቀምጥበት ቀን ነው።
ከኢኮኖሚ ዘርፍ ተቋማት መካከል የሆኑት የክልሉ ኢንዱስትሪና የገቢዎች ቢሮ የስራ ኃላፊዎች መድረኩ በጥንካሬ የተፈጸሙ ተግባራትን ለማስቀጠልና በበጀት ዓመቱ ቀሪ ጊዜያት የማካካሻ ተግባራትን ለማከናወን የሚያስችል ግብዓት ያገኙበት መሆኑን ተናግረዋል።
ኢኮኖሚ በከፍተኛ ሁኔታ ትናንት ከነበረበት ከፍተኛ መነቃቃት ፈጥሯል። ኢንዱስትሪዎቻችን ፈርቶ ያቆሙ ኢንዱስትሪዎች ወደ ምርት መግባት ጀምረዋል። በተለይ ተኪ ምርትን የሚያመርቱ አሁን ላለንበትም የኑሮ ውድነትም መፍትሄ ሊሆኑ የሚችሉ ምርቶችም ጭምር ማምረት የተጀመረበት ሂደት አለ። በዚህም ከ241 በላይ የሚሆኑ አምራች ኢንዱስትሪዎች በተለይ የተኪ ምርትን በማምረት ገበያውን በማረጋጋት ረገድ ከፍተኛ ሚና እየተጫወቱ ነው ያሉት።
ወደ 32.3 ቢሊዮን ብር ብቻ ነው የሰበሰብነው። ይሄም ከ10 ወሩ መሰብሰብ ከነበረብን 54% የፈጸምን መሆኑን ያሳያል። አሁን መንግስት በሚወስዳቸው የሰላም የማስከበር ስራዎች አንጻራዊ ሰላሙ እየተሻሻለ የመጣበት ሁኔታ ስላለ እስካሁን ድረስ ግብር ከፋዩ ተንቀሳቅሶ ባገኘው ገቢ ላይ ፈጥኖ ግብሩን ለመክፈል የተቸገረበት ሁኔታ ስለነበረ ከዚህ በኋላ በሚኖሩት መልካም የሰላሙን ተጠቅሞ በሚኖረው የመልካም አፈጻጸም የተሻለ ገቢ ለመሰብሰብ አሁን ማጠናክረን በዚህ ቀጠና የምንቀጥል መሆኑን ለመግለጽ።
የአራት ማዕዘን ዜናችን እንደቀጠለ ነው። ኢትዮጵያም ከውጭ የምታስገባቸው ምርቶች በአገር ውስጥ ለመተካት እየተደረገ ላለው ጥረት የደቡብ ኢትዮጵያ ክልል ልዩ ትኩረት ሰጥቶ እየሰራ መሆኑን ርዕሰ መስተዳደር ጥላሁን ከበደ ገለጹ። ርዕሰ መስተዳደሩ በክልሉ ምንም አይነት የእርሻ መሬት ጾም ማደር የለበትም በሚል እየተተገበሩ ያሉ የግብርናና የኢንዱስትሪ ስራዎች ውጤት እያስመዘገቡ መሆኑን ተናግረዋል። ዘገባው የደቡብ ኢትዮጵያ ክልል መንግስት ኮሚኒኬሽን ነው። ኤልሻዳይ ወንድማገኝ ታቀርበዋለች።
የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ በወላይታ ዞን ዱጉና ፋንጎ ወረዳ በኩታ ገጠም እየለማ ያለውን የበልግ እርሻና በሀገር ውስጥ አልሚዎች እየተከናወኑ ያሉ የኢንዱስትሪ እንቅስቃሴዎችን ተመልክተዋል። ርዕሰ መስተዳደሩም በክልሉ የግብርና ምርትና ምርታማነትን በማሳደግ ከተረጂነት ለመውጣት እየተተገበሩ ያሉት ስራዎች ውጤት እየታየባቸው መሆኑን ገልጸዋል። በተለይም በክልሉ አንድም መሬት ጾሙን እንዳያድር የተተገበሩ ተግባራት የኑሮ ውድነትን በማረጋጋት ረገድ ትልቅ አስተዋጽኦ ማበርከቱን አቶ ጥላሁን ተናግረዋል።
ቀድመን ተዘጋጅተን የግብርና ምርትና ምርታማነትን በማሳደግ የኑሮ ውድነትን አጠቃላይ እንግዲህ ከስራ ዕድል ፈጠራ አኳያም ገበያን በማረጋጋት ብልጽግና የጀመርነውን ግብ ለማሳካት የሚያስችል በተጨባጭ ስራ ውስጥ መሆናችንና ስራው ደግሞ እንዳያችሁት በእጅጉ ያማረና ምርጥ የሚባል ስራዎችን ለመጎብኘት ሞክረናል። በእርግጥም ትምህርት ሊሆን የሚችል ስራ ነው በኩታ ገጠም ማሳ ያየ ነው።
ርዕሰ መስተዳደሩም ከግብርና ልማት ስራ ባሻገር በአልሚ ባለሀብቶች እየተከናወኑ ያሉ የኢንዱስትሪ እንቅስቃሴዎች የውጭ ሀገር ምርቶችን በሀገር ውስጥ ለመተካት የሚያግዝ ነው ብለዋል።
የአምራች ኢንዱስትሪዎች በአነስተኛ ቦታ ከፍተኛ ስራ ዕድል በመፍጠር ከውጭ የሚገባ ምርት በማስቀረት ለሀገር ውስጥ ምርት ለሀገር ውስጥ ፍጆታ የሚውሉ ግብዓቶችን በማምረት ከፍተኛ አስተዋጽኦ እንዲያበረክቱ መንግስት መደገፍ ያለበት፣ አምራች ኢንዱስትሪያሊስቶች ደግሞ መስራት ያለባቸው እየገጠማቸው ያለው ማነቆ ምንድን ነው የሚለውንም ለይተን ለመደገፍ የሚያስችል ጉብኝት ነው። እንግዲህ ስንጀምር ከአምራች ኢንዱስትሪዎች ውስጥ እንዳያችሁት የውሃ ማሸግ፣ የኦክሲጅን፣ የምግብ ማቀነባበሪያና የኮስሞቲክስ ሳሙና ምርት የሚያመርቱትን ለማየት ሞክረናል።
ይህም በክልሉ ለበርካታ ወጣቶች የስራ እድልን ከመፍጠር ባለፈ የተጀመረውን የልማት ተግባራት ከዳር እንዲደርሱ ከፍተኛ አስተዋጽኦ እንዳለው ጠቅሰዋል። በኩታ ገጠም በግብርና ልማት ስራ የተደራጁ አርሶ አደሮችም ከዘርፉ የላቀ ጥቅም ለማግኘት መቻላቸውንም ተናግረዋል።
አምና የተወሰነ ሄክታር ነበር የተሰራው። ዘንድሮ በእጥፍ ነው የተጨመረው ሄክታሩም ቢሆን ማለት ነው። ምክንያቱም የአምናውን ጥቅም በማየት አምና በጣም ነው የተመረተው። ከዚህ የተነሳ ህብረተሰባችን ከዚህ በቆሎ በጣም ተጠቅሟል።
የተሻለ ነገር ለመስራት ያው እናስባለን። አንዳንድ ወጣቶችም አሉ የመንግስት እጅ የሚጠብቁት፣ እንደኛ ደግሞ እነሱም ወደ ስራ ዓለም እንዲገቡ እና የተሻለ ራሳቸውንም እንዲመሩ፣ የተሻለ ነገር ለመስራት ጥረት እንዲያደርጉ ከራሳችንም ጥረት እያደረገን እነሱንም በምክር በተለያዩ ነገር እየለገሰን ነው ያለነው አሁን።
በቀጣይ የክልሉ መንግስት ወጣቶች በተለያዩ ዘርፎች በማደራጀት ከስራ ፈላጊነት ወደ ስራ ፈጣሪነት እንዲሸጋገሩ አስፈላጊውን ድጋፍ እንደሚያደርግ ርዕሰ መስተዳደሩ ገልጸዋል። በመስክ ምልከታውም የክልል፣ የዞንና የወረዳ የመንግስት የስራ ኃላፊዎች ተገኝተዋል።
የከተሞችን ደረጃ ለማሻሻልና ለኑሮ ምቹ ለማድረግ የ smart city ፕሮግራም በተለያዩ የሀገራችን ከተሞች እየተተገበረ ይገኛል። ጽዱ ከባቢ መፍጠር፣ አገልግሎት አሰጣጥን በቴክኖሎጂ ማዘመን፣ የመሰረተ ልማት ተደራሽነትን ጨምሮ ሌሎች በርካታ ጉዳዮችን ፕሮግራሙ በውስጡ አካቷል። የ smart city ፕሮግራም እየተገበረባቸው ከሚገኙ የሀገራችን ከተማዋ ደግሞ ሐዋሳ አንዷ ነች። በዚህ ወደ ሐዋሳ እንሻገራለን። በዚህ ጉዳይ ላይ ተጨማሪ ሀሳብ እንዲያጋሩን እንግዳ ጋብዘናል። እንግዳችን የሐዋሳ ከተማ ልማትና ኮንስትራክሽን ቢሮ የጽዳት አስተዳደርና አረንጓዴ ልማት ዳይሬክተር አቶ ኤልያስ ዘለቀ ናቸው። አቶ ኤልያስ ጤና ይስጥልን፣ እንደምን ውለዋል? ባለፉት ዓመታት በተለይ ሐዋሳን ጽዱ ለማድረግ በተሰሩ ስራዎች የተገኘው ውጤት ምን ይመስላል ከሚለው እንጀምር።
አመሰግናለሁ። በሐዋሳ ከተማ ባለፉት ጊዜያት የጽዳት ስራዎችንና የአረንጓዴ ልማት ስራዎችን ለመስራት በርካታ ስራዎች ተሰርቷል። ያ ስራዎች በመሰረታቸው ምክንያት እንደ ሐዋሳ ከተማ በርካታ ውጤት ነው የተገኘውና ከዚህ አንጻር ዋና ዋና የተገኙ ውጤቶችን ለማስቀመጥ ለምሳሌ የጽዳት አስተዳደር ነው መጀመሪያ መሆን የሚገባውና ከዚህ ስንነሳ ሐዋሳ ከተማ እንደሚታወቀው ንጹህ ናት፣ ጽዱ ናት። ይህን ስራ ለመስራት በርካታ መንገዶችን ተጠቅመናል። ከዚህ መነሻ ለምሳሌ ቆሻሻ አሰባሰብ ስርዓቶች በስታንዳርዱ መሰረት ይሰበሰባል፣ ይወገዳሉ። ከዛ በኋላ የከተማው ማህበረሰብ የሚገባውን የጤናና የሰላም የጤና ጉዳዮችን እያረጋገጠ የሚገኝበት ሲሆን ከዚህ በመቀጠል የአረንጓዴ ልማት ስራ አለ።
ከተማው ቀድሞ ጽዱ መሆን አለባት፣ ከዛ አረንጓዴ መሆን አለባት የሚል ነገር ነው ያለን። ስለዚህ ሐዋሳ ከተማ በከተማና መሰረተ ልማት ሚኒስቴር ስታንዳርድ መሰረት አረንጓዴ ልማቶችን እየሰራን ቆይተናል። ከነዛም ውስጥ በስታንዳርዱ መሰረት ወደ 27.5 ደረጃ የደረሰንበት ይሆናል። 30 መድረስ ሲገባን ከነሱም የአረንጓዴ ልማት ስራዎች ስታንዳርዱን component ኡን የጠበቁ ናቸው። እነሱም ለምሳሌ median አለ፣ መንገድ ዳርቻ አለ፣ ሀይቅ ዳርቻዎች አሉ። የመንገድ አካፋይና የመንደር መሀል ክፍት ቦታዎችን በስታንዳርዱ መሰረት እየተገኘን እየሰራን ነው የምንገኘውና በዚህ ልክ የሐዋሳ ከተማ ማህበረሰብ ጽዱ አረንጓዴ ልማት ለስትንፋስ የሚሆን ሳምባም ጤንነት ችግር ጤንነቱን ያረጋገጠበት ሁኔታ ነው ያለውና የተገኘው ውጤት በርካታ ነው። እሱ ብቻ አይደለም። ቆሻሻ ሀብት መሆን አለበት። Recycle ስራ ይሰራል። ከዛ መነሻ የሐዋሳ ከተማን recycle ስራ በመስራት በርካታ ሀብት አፍርተን ቆሻሻዎች ለሞዴል ገበሬዎችና ለአረንጓዴ ልማቶች እየተጠቀምን ያለንበት ሁኔታ ነው ያለው። እሱም አይደለም፣ የአረንጓዴ የጽዳት ስራ ከ17 ማህበር በላይ ስራ እድል ፈጥረን ቆሻሻ ስራ ላይ ተሰማርተዋል። ሌላ 61 ማህበር በአረንጓዴ ልማት ላይ ስራ እድል ፈጥረናል። በዚህ ልክ ሐዋሳ የተገኙ ውጤቶች በጽዳት ላይ፣ በአረንጓዴ ልማት ላይ እና ሀብት ከመፍጠር አንጻር እየተሰሩ ያሉት ዋና ዋና የተገኙ ውጤቶች ናቸው።
አቶ ኤልያስ ከልብ ነው የምናመሰግነው። በቀጥታ በሐዋሳ ስቱዲዮ በቀጥታ መስመራችን ላይ ተገኝተው ለሰጡ ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልዎት።
የአንድ ሀገር መሪ ንግግሮች ቢያንስ ሶስት ነገሮችን ያመላክታል። የመሪውን አቋምና ሀሳቦች፣ የሀገሪቱን አቅጣጫና ፖሊሲ እንዲሁም የዘመኑን ታሪክ እና ሁኔታ።
በውስጡ ክቡር ጠቅላይ ሚኒስትሩ ያደረጓቸው በጠቅላላው 91 መልእክቶች እና ንግግሮች ይገኛሉ።
የኢትዮጵያ ሕዝብ ሆይ ንቃ! በልማት ጉዳይ ሲሆን ተሰለፍ፣ በሰላም ጉዳይ ሲሆን ተሰለፍ። ከዚያ ውጭ ባለው ሆያ ሆዬ ሲሆን ግን ጊዜ አታባክን።
ስኬትና የወደፊት ተስፋን በአንድነት በመተባበርና በትጋት መገንባት እንደሚቻል ያሳየናል።
ጥላቻን፣ መገፋፋትን፣ መዋጋትን በመተው ከልብ ይቅር መባባልን ተላብሰን ለመጪው ትውልድ በጠንካራ መሰረት ላይ የተገነባች ኢትዮጵያን ማስተላለፍ ማስረከብ እንዳለብንም በአደራም ጭምር ነው የሚያሳስበው።
የኢትዮጵያን ብልጽግና የምናረጋግጠው ትልልቅ ስራ በማሰብ፣ በመስራት፣ በመጀመር ብቻ አይደለም፣ በመጨረስ ነው።
የዛሬ መሪ አስተማሪ መሆን አለበት። ያ ደግሞ ሊረጋገጥ የሚችለው በጽሁፍ በ document አድርጎ ተሸጋጋሪነት ያለበትን ሂደት ሲከተል ነው።
ከፍተኛ የሆነ ጥረት፣ ንግግር የጠየቀና ከፍተኛ የሆነ የዲፕሎማሲም ድል ነው ማለት ነው ለኢትዮጵያ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ አሁን ደግሞ አርዕስተ ዜናዎችን በድጋሚ እናስታውሳችሁ። የገንዘብ ሚኒስቴር የ9 ወራት አፈጻጸም ካምናው የተሻለ ቢሆንም የዋጋ ግሽበት ላይ የተጠናከረ ስራ እንደሚገባ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳሰበ። በምዕራብ ወለጋ ዞን የተለያዩ አካባቢዎች ይንቀሳቀሱ የነበሩ የሸኔ ታጣቂዎች ላይም በተወሰደው የሰላም ማስከበር ስራ አካባቢው ወደ ሰላም መመለሱን የዞኑ ነዋሪዎች ገለጹ። በሌላ በኩል ደግሞ በደብረ ማርቆስ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ የአካባቢው ማህበረሰብ ከዚህ በፊት ሲያደርግ የነበረውን ትብብር አጠናክሮ እንዲቀጥል የከተማዋ ነዋሪዎች እየጠየቁ ነው። የሀገራዊ ምክክር ኮሚሽን የሀሳብ ልዩነቶችንና አለመግባባቶችን በሰላማዊ መንገድ የመፍታት ባህል ደካማ መሆኑ ኢትዮጵያም ተደጋጋሚ ጦርነት ውስጥ እንድትገባ አድርጓታል አለ።
ኢትዮጵያም ከውጭ የምታስገባቸው ምርቶች በሀገር ውስጥ ለመተካት እየተደረገ ላለው ጥረት የደቡብ ኢትዮጵያ ክልል ልዩ ትኩረት ሰጥቶ እየሰራ መሆኑን ርዕሰ መስተዳደር ጥላሁን ከበደ ተናገሩ። ከውጭ የሱዳን ቀውስ አሳሳቢ መሆኑን የተባበሩት መንግስታት ድርጅት አስታወቀ።
Hello.
የገንዘብ ሚኒስቴር የ9 ወራት አፈጻጸም ካምናው የተሻለ ቢሆንም የዋጋ ግሽበት ላይ የተጠናከረ ስራ እንደሚገባ በሕዝብ ተወካዮች ምክር ቤት የፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ አሳሰበ። ሚኒስቴሩ በ9 ወራት 425.9 ቢሊዮን ብር የወጪ በጀት አቅዶ 309 ቢሊዮን ብር ወጪ አድርጓል። ክቡራን ተመልካቾቻችን እዚህ ጉዳይ ላይ እንቆያለን። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ቅድስት ማሞ በቀጥታ መስመራችን ላይ ነው የምትገኘው። ቅድስት እንደምን ውለሻል? እንግዲህ ቀደም ሲል በቴክኒክ ምክንያት አላገኘንሽም ነበር፣ አሁን አግኝተንሻል። እስኪ በመድረኩ ላይ የተነሳው ጠቅላላ መረጃ ምን ይመስላል የሚለው እንደማለሽ።
አመሰግናለሁ። እንግዲህ እዚህ የገንዘብ ሚኒስቴር የ9 ወራት የእቅድ አፈጻጸሙን በገመገመበት ወቅት ወይም ደግሞ ባቀረበበት ወቅት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የተለያዩ አስተያየቶችን ሰጥቷል። ከነዚህም አስተያየቶች መካከል እንግዲህ የፍራንኮ ቫሉታ ተፈቅዶ እየተሰራበት እንደነበር የሚታወስ ነው። ነገር ግን ፍራንኮ ቫሉታ ለሕገ ወጥ አሰራር በር የሚከፍት በመሆኑ ይህንን እንዴት አያችሁት የሚል ጥያቄ ቀርቦላቸው የገንዘብ ሚኒስትሩ አህመድ ሺዴ ፍራንኮ ቫሉታ ከአቅም በላይ የሆነ ችግር ሲገጥመን የምንጠቀምበት ነው እንጂ ለሕገ ወጥነት እንደሚያጋልጥ እናውቃለን። ነገር ግን ሕገ ወጥነትን በማያጋልጥ መልኩ ችግሮችን ለመቅረፍ ወይም ደግሞ የዋጋ ግሽበቱን ለመቀነስ ተጠቅመንበታል፣ እየተጠቀምንበትም እንገኛለን። በፍራንኮ ቫሉታ ሌሎች ምርቶች አይደሉም ወደ ሀገር ውስጥ እንዲገቡ የተደረገው፣ የመሰረታዊ የሆኑ ሸቀጦች ናቸው እንዲገቡ የተደረገው። ሩዝ እንዲሁም ደግሞ የምግብ ዘይትን የመሳሰሉ ናቸው ሲሉ ነው ሀሳባቸውን የገለጹት። ወጪውና ገቢውን ለማመጣጠን የተለያዩ ስራዎችን እየሰራን እንገኛለን። በዚህም ኤሌክትሮኒክ የግብይት ዘዴዎችን በመጠቀም የተሰሩ ስራዎች አሉ። ለምሳሌ ኤሌክትሮኒክ ግዢ በመፈጸሙ በርካታ ወጪ ይደረጉ የነበሩ ወይም ደግሞ ፕሮፎርማ በመሰብሰብ ይፈጸሙ የነበሩ ጊዜ የማባከን ስራዎችን ቀንሷል። እንዲሁም ደግሞ የመንግስት ወጪንም እንዲሁ ቀንሷል ነው ያሉት። የኦዲት ግኝቶችን በተመለከተ የተለያዩ የኦዲት ግኝቶች በሚገኙበት ጊዜ አንዳንድ እርምጃዎች ይወሰዳሉ። እርምጃው ግን በቂ አይደለም ሲል እንዲሁ ቋሚ ኮሚቴው ጥያቄዎችን አንስቷል። ነገር ግን እኛ ልንወስድ የምንችለው እርምጃ አስተዳደራዊ እርምጃ ብቻ ነው። ይህንን አስተዳደራዊ እርምጃም እየወሰድን ነው። ሰዎች በኃላፊነት ላይ የተቀመጡ ሰዎች ከቦታቸው ላይ እንዲነሱ የማድረግ እንዲሁም ደግሞ ያንን ነገር እንዲያስተካክሉ የማድረግ አስተዳደራዊ እርምጃዎችን እንወስዳለን። ከፍትህ ሚኒስቴር ጋርም በመገናኘት እንዲሁ የተሻለ አሰራር እንዲኖር አቅጣጫዎችን እናስቀምጣለን ሲሉ ነው የተነሱት። እንግዲህ በጀት ካለመለቀቅ ጋር ተያይዞ የተለያዩ ችግሮች ይፈጠራሉ። በተለይም በጀት አልተለቀቀልንም በሚል ክልሎች ለሰራተኞቻቸው ደሞዝ ማዘግየት የመሳሰሉ ችግሮችን ሲፈጥሩ ይስተዋላል። ይህንስ ከየት ከምን ተነስቶ ነው የተደረገው የሚል አስተያየት ቀርቦላቸው ነበር። አንድም ብር ቢሆን ለክልሎች የተመደበ በጀት አስቀርተን አናውቅም፣ እየላክንላቸው ነው የሚል አስተያየት ነው የሰጡት። እንዲሁም ደግሞ እንደዚሁ ከበጀት ጋር ተያይዞ በመንገድ ስራ ላይ ኮንትራክተሮች የሚያስገቡት ገቢና ማለት ስራውን የሚሰሩበት ወጪና የሚመደበው ነገር ባለመመጣጠኑ አንዳንድ ክፍተቶች ሊፈጠሩ ይችላሉ። ያንንም ቢሆን ለማስተካከል እየሞከርን ነው የሚል አስተያየታቸውን ሰጥተዋል። ይህንንና ሌሎች ጉዳዮችን ደግሞ በማታው ፕሮግራም በማታ የዜና እወጃችን የምናቀርብ ይሆናል።
ቅድስት፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልሽ። ወደ ሌላኛው ዜናችን አልፈናል። ለመጪው ክረምት የአረንጓዴ አሻራ መርሃ ግብር ከታቀደው በላይ ችግኞች መዘጋጀታቸውንና የተከላ ቦታዎች እየተመቻቹ መሆኑን የግብርና ሚኒስቴር ገልጿል። ሚኒስቴሩ ይህን ያለው የ2016 በጀት ዓመት ያለፉትን 10 ወራት የስራ አፈጻጸም በገመገመበት መድረክ ላይ ነው። የአረንጓዴ አሻራን ለመተግበር ዘንድሮ በበጋው ወቅት የተፋሰስ ስራዎች በትኩረት ተሰርተዋል ያሉት የግብርና ሚኒስትሩ ግርማ አመንቴ የችግኝ ጣቢያዎች አቅም እየተሻሻለ መጥቷል ብለዋል።
7.5 ቢሊዮን ችግኞች ተዘጋጅተዋል በክልሎች። በአጠቃላይ ዘንድሮ ተከላ የሚደረግበት ወደ 1.8 ሚሊዮን ሄክታር አካባቢ ይሆናል ብለን እንገምታለን። ነገር ግን ይሄ 1.8 ሚሊዮን ሄክታር ሲባል confusion እንዳይፈጥር፣ በተለይ አሁን በ agroforestry በየ farming system ውስጥ የሚተከሉት እንደው የችግኙን ቁጥርና በሄክታር ስናሰላው እንጂ ሙሉ በሙሉ ደን መሬት ነው ማለት አይደለም። በግብርናው system ውስጥ የሚተከሉ ናቸው ማለት ነው። 35% ናቸው የደን ችግኞች በለሙ ተፋሰሶች ወይም ደግሞ በተለየ area ላይ የሚተከሉት። ከዚህ አንጻር እንደዚህ አይነት area ዎችን ብንለይና ብንከልል ተብሎ ያቀድነው እቅድ ወደ 650 ሺህ ሄክታር በ geo reference ለይተን እስካሁን ወደ 600 ሺህ ሄክታር መሬት በካርታ ተለይቷል።
እንደ ሪፖርተራችን አምራይት ብርሃኑ ዘገባ የአረንጓዴ አሻራ መርሃ ግብሩን በዓለም መዝገብ ለማስመዝገብ ክልሎች ህብረተሰቡን በማሳተፍ በንቃት መስራት እንዳለባቸውም ተጠቁሟል።
ኢትዮጵያ እስካሁን በአንድ ቀን ተከላ ዓለም ላይ ያሉትን ሪኮርዶች በሙሉ አሻሽላለች። ግን አንድ ነገር አላሳካንም። ይሄን ነገር በ Guinness Book ላይ እናስመዘግባለን ብለን ትንሽ ስንጀምር late እየሆንን የምዝገባ ሂደቱን ስንሄድ ስለነበረ ይህን ስላላሳካን አሁን ይህን ለማሳካት ዘንድሮ መዝገብ ሂደቱን ጀምረናል። Application ኖቹን አስገብተናል። ስለዚህ ዘንድሮ በእነዚህ geo reference በተደረጉ መሬት ላይ ወጥቶ በሚተክልም ህዝብ ብዛት፣ በሚተከለውም ችግኝ፣ በሚተከለውም መሬት በአራት አምስት ጉዳዮች ላይ ይሄንን ለማስመዝገብ ዝግጅት እያደረግን ስለሆነ ክልሎቻችን ከዚህ አንጻር የአረንጓዴ አሻራ ስራችንን በንቅናቄ በጣም በጋለ ንቅናቄ መምራት ይጠበቅብናል።
በቤንሻንጉል ጉሙዝ ክልል ሰኔ 9 የሚካሄደው የማሟያ ምርጫ ነፃ፣ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ የብልጽግና ፓርቲ በክልሉ ከሚገኙ ተፎካካሪ ፓርቲዎች ጋር መልካም ግንኙነት በመፍጠር እየሰራ እንደሚገኝ ገለጸ። በብልጽግና ፓርቲ የቤንሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ኢሳቅ አብዱልቃድር በክልሉ በሰላም፣ በልማትና በመልካም አስተዳደር ዘርፎች የተከናወኑ ተግባራት የተሻለ ውጤት የታየባቸው ስለመሆኑ ጠቅሰው የተጀመሩ የልማትና የመልካም አስተዳደር ስራዎችን በማጠናከር ህብረተሰቡን ተጠቃሚ ለማድረግ እየተሰራ ነው ብለዋል። ሪፖርተራችን ጀማል አህመድ እንደዘገበው በክልሉ ሰኔ 9 የሚካሄደው የማሟያ ምርጫ ነፃ፣ ሰላማዊና ዴሞክራሲያዊ ሆኖ እንዲጠናቀቅ ፓርቲው አስፈላጊውን ቅድመ ዝግጅት እያደረገ ስለመሆኑም ኃላፊው ተናግረዋል።
የመልማት ፍላጎትን ለማሟላት በርካታ ስራዎች በየቦታ እየተሰሩበት ሁኔታዎች አሉ። በተለይ ደግሞ ክልላችን እንደሚታወቁት ባለፉት 3-4 ተከታታይ ዓመታት በርካታ መስራት የሚገቡ የህዝብ የልማት ጥያቄዎች በጸጥታ ምክንያት ወደ ኋላ የተጓተቱበት ሁኔታዎች አሉ። ነገር ግን ህዝባችንን ይዘን፣ ጸጥታ አካላትን ይዘን የነበሩ የጸጥታ ችግሮች በአሁኑ ሰዓት ህዝባችን ከሰላም ችግር ወጥቶ ፊቱን ወደ ልማት ማዞር የጀመረበትና ፓርቲው የሚመራው መንግስት በየዘርፉ አቅጣጫዎች በመስጠት በመከታተል ስራዎች የተሰራበት ሁኔታዎች አሉ።
ከውጭ የሚገቡ ምርቶችን በሀገር ውስጥ መተካትና በቴክኖሎጂ ሽግግር ላይ ጉልህ ተሳትፎ እያደረጉ መሆኑን በአዳማ ኢንዱስትሪ ፓርክ እየሰሩ የሚገኙ ባለሀብቶች ተናገሩ። በተያዘው በጀት ዓመት ከ1.8 ቢሊዮን ብር በላይ ተኪ ምርት ለሀገር ውስጥ ገበያ ማቅረብ መቻሉን የአዳማ ኢንዱስትሪ ፓርክ ገልጿል። ይድነቃቸው ሰሙ አዘጋጅቶታል። ሰለሞን ጸጋ ያቀርበዋል።
የኢንዱስትሪ ፓርኮች ተኪ ምርትን በማምረትና የቴክኖሎጂ ሽግግር በመፍጠር ጉልህ አስተዋጽኦ እያደረጉ መሆኑ ይነሳል። በአዳማ ኢንዱስትሪ ፓርክ ውስጥ እየሰራ የሚገኘው ሪፎ ኢዚኤም ፋብሪካ የተለያዩ የውሃ ማስተላለፊያ ቱቦዎችን እያመረተ በተኪ ምርት ላይ ትኩረት አድርጎ እየሰራ መሆኑ ይገለጻል።
ራይፈን ግሩፕ የሚባል ቻይና ውስጥ በጣም ትልቅ የሆነ እነዚህ pipe ኦች አምራች ኩባንያ አለ። ከእነሱ ነበር import እያደረገ የሚሰራ ለገበያ የሚያቀርብ የነበረው። ስለዚህ ያንን ሀሳብ መጥቶ አገር ውስጥ ለምን አናመርት የሚል idea ከመጣ በኋላ ከዛኛ ከራይፈን ግሩፕ ጋር partner በመሆን በተወሰነ ደረጃ እነሱ በቴክኖሎጂ እና በእውቀት ወደኛ እየመጡ እኛ ደግሞ invest አድርገን ነው አብረን የጀመርነው ማለት ነው።
የቴክኖሎጂ ሽግግር በመፍጠርም አቅማቸውን እንዲያጎለብቱ ማድረጉን የፋብሪካው ተቀጣሪ ሰራተኞች ተናግረዋል።
በፊት በ theory የተማርኩትን እዚህ practical ከማየቴ የተለያዩ የቴክኖሎጂዎችን ስለምንጠቀም ከበፊቱ ይልቅ አሁን ጥሩ ደረጃ ላይ ነኝ።
ማሽኖቹን በራሳችን ማንቀሳቀስ ችለናል። አዳዲስ ማሽኖች ናቸው። ከእነሱ ጋር በቀላሉ familiar ሆነናል። ስለዚህ እነሱ ጋር የነበረውን እውቀትና ልምድ ወደኛ ወስደናል ማለት ነው። አሁን በሙሉ አቅም በራሳችን ማሽኖችን እያሰራን ነው።
እናም የፋብሪካውን ምርታማነት ለማሳደግ እገዛ ማድረጉም ነው የተገለጸው።
የኛ ዋናው አስተዋጽኦ ምንድነው? አንደኛ የስራ እድል እየፈጠረ ነው ያለው። ሁለተኛ ቴክኖሎጂ በቀላሉ transfer እዚያው አሁን አካባቢያችን አዳማ ዩኒቨርሲቲ የተማሩ ምሩቆች እዚህ አካባቢ ያሉ ሰዎች ናቸው የተመረቁትና በአጭር ጊዜ ውስጥ ነው catch up አድርገው በራሳቸው እየሰሩ ያሉትና ምርታማነት capacity ላይ ምንም ችግር የለም። አሁን full capacity 24 ሰዓት ነው currently እያመረትን ያለ ነው። ተጨማሪ line ኦች ማሽኖች እየጨመርን ያለ ነው። በአጭር ጊዜ ውስጥ ወደ ስራ ውስጥ ገብተን በአጭር ጊዜ ውስጥ ወደ expansion ውስጥ ነው ያለ ነው።
ተኪ ምርት በማምረትና የቴክኖሎጂ ሽግግር ላይ እየተከናወነ ያሉ ተግባራት ውጤት እያስመዘገበ መሆኑን የአዳማ ኢንዱስትሪ ፓርክ ገልጿል።
ባለፉት አንድ ዓመት ብቻ ለምሳሌ ለማንሳት ከአዳማ ኢንዱስትሪ ፓርክ ውስጥ ወደ 1.8 ቢሊዮን ብር ተኪ ምርቶችን ለሀገር ውስጥ ገበያ ማቅረብ ችለናል። ከውጭ ሲገቡ የነበሩ የተለያዩ ምርቶች ናቸው ማለት ነው ለሀገር ውስጥ የቀረቡትና ይሄ ትልቅ አስተዋጽኦ ነው ብለን ነው የምናስበው እንደኛ።
ፋብሪካው ከ150 በላይ ለሚሆኑ ሰዎች የስራ ዕድል መፍጠሩም ተመላክቷል።